ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ከመልካሙ እግዚአብሔር ከሰላሙ እግዚአብሔር የተነሳ ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ሆኖልኛል። የእግዚአብሔር ቃል ሲናገር ኢሳይያስ 9 ላይ ሃሌሉያ ወንድ ልጅ ተወልዶላችኋልና ይላል። ድንቅ መካር ኃያል ይለዋል። ከዛን የዘላለም አባት ይልና ደግሞ የሰላም አለቃ። አያችሁ፣ ኢየሱስ የዘላለም አባት ነው፣ ደግሞ የሰላም ሁሉ አለቃ ነው። እውነት የሰላም አለቃ የሆነው ክርስቶስ ዛሬ በተጨነቃችሁበት፣ በታወካችሁበት፣ ግራ በተጋባችሁበት ሰላም ለእናንተ ይሁን ብሎ ወደ እልፍኛችሁ ወደ ጓዳችሁ ይምጣ። ሁላችሁም እጅግ አድርጌ እባርካችኋለሁ። በክርስቶስ ኢየሱስም ተባረኩ። እግዚአብሔርን በማወቅ እግዚአብሔር ይባርካችሁ። እግዚአብሔርን በመፍራት እግዚአብሔር ይባርካችሁ። እግዚአብሔርን በመስማት እግዚአብሔር ይባርካችሁ። ወገኖቼ ይኸውላችሁ በዚች ምድር ላይ እኛ ስኬታማ ሆነን የምንለው ወገኖቼ ቤት ስንሰራ፣ መኪናው፣ የምድራዊ ብልጽግና ምናምን ሲበዛልን ምናምን ይመስለናል። እሱ መልካም ነው። በምድር ሳለን የሚያስፈልገን ነገር ነው፣ ግዴታ ነው። ደግሞ ከእግዚአብሔር የተፈቀደ ነው። የሰው ልጆች በምድር ላይ ሲኖሩ ሁሉ ነገር ሞልቷቸው ተደላድለው ደስተኛ ሆነው እንዲኖሩ የእግዚአብሔር ፍቃድ ነው፣ የእግዚአብሔር በጎ ሀሳብ ነው። ግን ከዛ በላይ ደግሞ የእግዚአብሔርን የልቡን ሀሳብ ማወቅ፣ የእግዚአብሔርን አጀንዳ ማወቅ፣ ከእግዚአብሔር ጋር መስማማት፣ ከእግዚአብሔር መንገድ ጋር መሄድ ወገኖቼ። ምክንያቱም የእግዚአብሔር ቃል ሲናገር መንገዴ ከመንገዳችሁ፣ ሀሳቤ ከሀሳባችሁ፣ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው ይላል። ሰዎች ከእግዚአብሔር ሀሳብ ከወጡ፣ ሰዎች ከእግዚአብሔር ፍቃድ ወጥተው በስጋቸው በስሜታቸው ወደፈለጉበት የሚሄዱ ከሆነ በኋላ ዋጋ መክፈል ይሆናል። በኋላ ሀዘን አለው፣ ለቅሶ አለው፣ ኪሳራ አለው፣ ጭንገፋ አለው። እና እኔ አንድ ባርኮት ልባርካችሁ። በእውነት የሚባርኩ የተባረኩ ናቸው እንደሚል እግዚአብሔር ቃል ከእግዚአብሔር ጋር አብሮ በመኖር እግዚአብሔር ይባርካችሁ። እግዚአብሔርን በመፍራት ሕጉን በመጠበቅ ስርዓቱን በመጠበቅ እግዚአብሔር አምላክ ይባርካችሁ። ተግሳጹን በመስማት እግዚአብሔር አምላክ ይባርካችሁ። ለእግዚአብሔር ድምፅ ምላሽ በመስጠት እግዚአብሔር ይባርካችሁ። በእውነት እግዚአብሔር በጭንቅ ቀን ይስማችሁ። የያዕቆብ አምላክ በክርስቶስ ኢየሱስም ከመከራ ከጭንቅ ከክፉ ከአደጋ ሁሉ ይጠብቃችሁ። አሜን በሉ በእምነት ዝም ብላችሁ። ኢየሱስ ክርስቶስ ጌታ ነው። በቃ እንድባርካችሁ ውስጤ ገዶኛል። እውነቴን ነው የምላችሁ። እግዚአብሔር አምላክ በክርስቶስ ኢየሱስ ስም ይደግፋችሁ። እግዚአብሔር አምላክ ጸሎታችሁን ይስማችሁ፣ ልመናችሁን ይስማችሁ፣ ቁርባናችሁን ይቀበልላችሁ፣ መስዋዕታችሁን ይቀበልላችሁ። በጭንቅ ቀን በመከራ ቀን አባቴ ድረስልኝ ስትሉ አባታችሁ ይድረስላችሁ፣ አምላካችሁ ይድረስላችሁ፣ ጠላቶቻችሁን ይዋጋላችሁ፣ ከክፉ ነገር ሁሉ ይጠብቃችሁ፣ ፊተኛና ቀዳሚ ያድርጋችሁ፣ በነገር ሁሉ መከናወንን ይስጣችሁ። በክርስቶስ ኢየሱስ የልባችሁን መሻት ይስጣችሁ። ከክፉ ነገር በቀር ከኃጢአት በቀር እግዚአብሔር የልብን መሻት እሰጣለሁ እንደሚል የልባችሁን መሻት ይስጣችሁ። በሐዘን ሳይሆን ዓይኖቻችሁ በደስታ ያልቅሱ። የሐዘንን እንባ እግዚአብሔር በቃ ይበላችሁ። እግዚአብሔር ሁልጊዜ በመውጣት በመግባታችሁ ድልን ይስጣችሁ፣ መከናወን ይስጣችሁ፣ ሰላምን ይስጣችሁ። ልጆች ያላችሁ በልጆቻችሁ ተደሰቱ፣ በልጆቻችሁ እረፉ። በልጅ ምክንያት አታልቅሱ፣ በልጅ ምክንያት አትፈተኑ። ትዳር ያላችሁ እግዚአብሔር ትዳራችሁን ይባርክላችሁ። በትዳራችሁ በሕይወታችሁ እግዚአብሔር ይክበርበት፣ እግዚአብሔር ይታይበት። ለብዙዎች ምሳሌ ሁኑ። ደግሞ ትዳር ለመያዝ የምትፈልጉ ልጅ ለመውለድ የምትፈልጉ በክርስቶስ ኢየሱስም እግዚአብሔር የተባረኩ ልጆችን ይስጣችሁ። እውነት ሴቶች ማህፀናችሁን እግዚአብሔር ያለምልምላችሁ። ወንዶች ከእናንተ ጉልበት የተባረኩ ልጆች ይውጡ። የእግዚአብሔር ቃል ሲናገር ልጆች የእግዚአብሔር ስጦታ ናቸው ይላል። የሆድን ፍሬ የእርሱ ዋጋ ነው ይላል። መልካም የሆነው በጎ የሆነው ስጦታ ከእግዚአብሔር መቀበል ይሁንላችሁ። ቤታችሁ በልጆች በኢየሱስም ይባረኩ። ትዳር የሌላችሁ ትዳር ለምትፈልጉ እግዚአብሔር በእውነት እንደ ራሱ የሚወደውን መልካምን ባል ይስጣችሁ። እናንተም ደግሞ እንደ ሚስት የምትገዙለትን መልካምን ልብ ይስጣችሁ፣ ሚስቶች ይስጣችሁ። ለወንዶች መልካምን ሚስቶች ይስጧችሁ። ልክ እንደዛ ምሳሌ 31 ላይ እንዳለችው እንደዛች እንደ ብልህ ሴት መልካምን ሴት ይስጣችሁ። የእግዚአብሔር ቃል ሲናገር መልካምን ሴት ማን ያገኛታል ይላል። እሷ ከቀይ ዕንቁ ትበልጣለች። አስተዋይን ሴት ማን ያገኛታል? ልክ እንዲህ አይነቷን ሴት እግዚአብሔር ይስጣችሁ ሚስት አድርጎ ለወንዶች። እንዲሁም ደግሞ ሴቶች መልካምን ልክ ቤተ ክርስቲያንን እግዚአብሔር እንደወደዳት ውደዳት እንደሚል የሚወዳችሁን ባል ይስጣችሁ።
የሚወዳችሁን የትዳር አጋር ይስጣችሁ። የሚወዳችሁን ረዳት ይስጣችሁ። በክርስቶስ ኢየሱስ በእውነት ከውስጤ ከመንፈሴ ደስ እያለኝ ባረኳችሁ። በክርስቶስ ኢየሱስም ተባረኩ። እግዚአብሔር አምላክ እንደ ባለጠግነቱ መጠን በሰማያዊ በረከት በምድራዊ በረከት ይባርካችሁ። ቤታችሁ በደስታ ይሞላ። የበላችሁት ይስማማችሁ፣ የለበሳችሁት ይመርባችሁ፣ ክፉ አያግኛችሁ፣ ውድቀት፣ ኪሳራ፣ ጭንገፋ አያግኛችሁ። ለቤተሰቦቻችሁ የደስታ ምክንያት ሁኑ። ለባሎቻችሁ፣ ለልጆቻችሁ፣ ለጎረቤቶቻችሁ፣ ለምድር፣ ለቤተ ክርስቲያን፣ ለታላላቅ ሰዎች የደስታ ምክንያት ያድርጋችሁ። የእግዚአብሔር ቃል ሲናገር እናንተ የዓለም ብርሃን የምድር ጨው ናችሁ ይላል። አያችሁ፣ ጨው ወገኖቼ ምግብን የሚያጣፍጥ ነው። ብርሃን በጨለማ እንዳንሄድ እንቅፋት እንዳይመታን የሚያደርግ ነው። ልክ እንደዚህ እግዚአብሔር እንደተናገራችሁ በሄዳችሁበት በገባችሁበት ቦታ ሁሉ እግዚአብሔር ብርሃን ያደርጋችሁ። እግዚአብሔር ውሃ ውሃ ላለ ሕይወት፣ ለጨላለመ ሕይወት፣ ጣዕም ላጣ ሕይወት እግዚአብሔር ጨው ያደርጋችሁ። የመፍትሄ ሰዎች ያደርጋችሁ። የእናንተ ንግግር የንግግር መደምደሚያ ይሁን። እግዚአብሔር ሞገስ ይስጣችሁ። ተናግራችሁ ተሰሚነትን ይስጣችሁ። አውርታችሁ ተሰሚነትን ይስጣችሁ። መወደድን ይስጣችሁ። እግዚአብሔር አምላክ በምትሄዱበት በምትገቡበት ቦታ ሁሉ ሞገስ ይሁናችሁ። ኢየሱስ ክርስቶስ ጌታ ነው። በቃ በሕልውናው እግዚአብሔር ይባርካችሁ፣ በመገኘቱ ይባርካችሁ፣ በአብሮነቱ ይባርካችሁ። ለዚህ እኮ ነው እግዚአብሔር ባሪያው ሙሴን እንደዚህ አለ። ባሪያዬ ሙሴ አለ፣ በቃ በቅንነት እኔን የሚያገለግል ነው አለ። ባሪያዬ ሙሴን እንደ ባልንጀራ አፍ ለአፍ አወራዋለሁ። እግዚአብሔር ያውራችሁ ወገኖች። እግዚአብሔር ይላችሁ የሚናገር አምላክ ነው። የሚሰማ አምላክ ነው። የሚመልስ አምላክ ነው። እግዚአብሔር ለእናንተ በጓዳችሁ፣ በልፍኛችሁ፣ በመኝታችሁ፣ በምትሰሩበት እግዚአብሔር ይናገራችሁ፣ እንደ ባልንጀራ ያነጋግራችሁ። ደግሞ የምትናገሩትን ደግሞ ይስማችሁ፣ ደግሞም ይመልስላችሁ። በምትፈልጉት ሰዓት የሰማይ አምላክ ይገኝላችሁ። እጅግ በጣም ነው የምወዳችሁ። ይህን ድምፅ የምትሰሙ ሁሉ ምናልባት በተለያየ ጥያቄ ውስጥ፣ ጭንቀት ውስጥ፣ መከራ ውስጥ ያላችሁ ብትኖሩ በክርስቶስ ኢየሱስም አሁን ባላችሁበት ቦታ የክርስቶስ ሰላም ያገኛችሁ፣ የክርስቶስ እረፍት ያገኛችሁ። ከዚህ በኋላ የምትሰሙት መልካም ዜና ይሁን። የምታዩት ሁሉ አይኖቻችሁ መልካም ነገርን ይዩ። በጥቂት ሰርታችሁ በብዙ ተባረኩ። የልፋት ህይወት እግዚአብሔር በቃ ይበላችሁ። አያችሁ፣ እግዚአብሔር አይኖቻችሁን ይክፈትላችሁ። ምንጫችሁ ያለበትን፣ በረከታችሁ ያለበትን፣ ትዳራችሁ ያለበትን፣ የእናንተ ነገር ያለበትን ቦታ ትመለከቱ ዘንድ እግዚአብሔር አይኖቻችሁን ይክፈትላችሁ። አያችሁ፣ አጋር አብርሃም የሰጣት ስንቅ ባለቀባት ጊዜ በምድረ በዳ ላይ ልጄ ሲሞት አላየውም ብላ የቀስት ያክል ውርወራ ወርውራው ቁጭ አለች ይላል። በዛን ሰዓት ሕፃኑ አለቀሰ በምድረ በዳ ላይ፣ ጭው ባለ ምድረ በዳ ላይ። እግዚአብሔር ግን የልጁን ጩኸት ሰማ ይላል። ለምን? እግዚአብሔር ለአብርሃም ኪዳን ስለገባለት፣ ከአብርሃም የተወለደ ስለሆነ እስማኤል፣ አያችሁ፣ ቃል ገባለት። ስለዚህ የልጁን ጩኸት እግዚአብሔር ሰማ ይላል። ከዛ በኋላ መልአክ መጥቶ ግን አጋርን አንድ ነገር፣ አጋር አጋር ስለምን ታለቅሻለሽ አላት። የጣልሽው ልጅሽን አንሺው አላት። ከዛስ ይኸው አጠገብሽ ምንጭ አለ አጠጪው አላት። አጠገቧ ያለውን ምንጭ አጠጣችው። መጀመሪያ አጋር አላየችም ነበረ። አይኗ ምንጩን አላየም አጠገቧ ያለውን። አያችሁ፣ አንዳንዴ የእኛ በረከት፣ የእኛ ትዳር፣ የእኛ ነገር አጠገባችን ሆኖ አናይም። ሌላ ቦታ እንፈልጋለን፣ ሌላ ቦታ ዋጋ እንከፍላለን። ስለዚህ በክርስቶስ ኢየሱስም ይውላችሁ ትዳር የምትፈልጉ የትዳር አጋራችሁ ማን እንደሆነ፣ የትዳር አጋሮቻችሁ ማን እንደሆነች ታውቁ ዘንድ የእናንተ በረከት፣ የእናንተ ምንጭ፣ የእናንተ ሰላም፣ የእናንተ ደስታ፣ የእናንተ በረከት ያለበትን ስፍራ ታውቁ ዘንድ የሰማይ አምላክ እግዚአብሔር ዛሬ አይኖቻችሁን ይክፈትላችሁ፣ ማየት ይሁንላችሁ። በክርስቶስ ኢየሱስ ስም ባረኳችሁ፣ ተባረኩ። የእግዚአብሔር ቃል ሲናገር የሚባርኩትን እባርካለሁ ይላል፣ የሚረግሙትን እረግማለሁ ይላል። አላቅም፣ እኔ ቃል ላካፍል ነበር የገባሁት። በቃ የባርኮት ቃል በውስጤ ሞላ። ስለዚህ አሜን ብላችሁ የተቀበላችሁ እንደ እምነታችሁ ይሁንላችሁ። በኢየሱስ ስም ወዳችኋለሁ። ተባረኩ፣ ተከናወኑ።